ሰላም ጤና ይስጥልን ተመልካቾቻችን፣ የስፖርት አሜሪካ ዝግጅታችን አሁን ተጀምሯል። እዚህ ስቱዲዮአችን አንድ እንግዳ ጋብዘናል። እንግዳችን የኢትዮጵያ እግር ኳስ ተጫዋቾች እና ደጋፊዎች ማህበር ፕሬዚዳንት አቶ ሸዋረጋ ደስታ ነው። አቶ ሸዋረጋ በኢትዮጵያ ንግድ ባንክ ከተጫዋችነት እስከ ስራ አስፈጻሚ አባልነት አገልግሏል። በኢትዮጵያ እግር ኳስ ፌዴሬሽንም የቴክኒክ ኮሚቴ አባል ሆኖ አገልግሏል። በቅርቡ እግር ኳስ እርዳታና ዲያስፖራ የሚል መጽሐፍም አሳትሟል። በእነዚህ ዙሪያዎች ዛሬ እዚህ ስቱዲዮአችን ከኛ ጋር በመገኘት ቆይታ ያደርጋል። በቅድሚያ ጥሪያችን ተቀብለህ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንደው ምን እግር ጣልህ ወደ አሜሪካ እንዴት ያው መጣህ?
እንግዲህ አሜሪካን ሀገር እኔ ስመጣ የመጀመሪያ ሳይሆን ከ2009 ዓመተ ምህረት ፈረንጆች አሜሪካን ሀገር እመጣለሁ። የምመጣው ምክንያቱ ምንድን ነው? ለኳሱ ነው። ለኳሱ ስመጣ ደግሞ የእግር ኳስ
እዚህ ሀገር ለሚደረገው በየዓመቱ ለሚደረገው
ለሚደረገው ኳስ ነው የምመጣው። ለምን ብዙ አብረውኝ የተጫወቱ እግር ኳስ ተጫዋቾች ጓደኞቼን አገኛለሁ። በዛም ምክንያት የማህበሩን ስራ እሰራለሁ። ይሄም መጽሐፌ ደግሞ እግር ኳስ እርዳታና ዲያስፖራ የሚለውን የሚመለከታቸው እግር ኳስ ተጫዋቾች እዚህ ስላሉ በይበልጥ ለማስተዋወቅ ነው የመጣሁት ይህም መጽሐፍ።
እንደው ምናልባት ምንድን ነው ውስጡ ይዘቱ content ኡ interesting ነው። ዲያስፖራ የሚልም ርዕስ አለው እዚህ ላይ፣ እግር ኳስ እርዳታና ዲያስፖራ ነው የሚለው። እስኪ እንደው አንኳሩን ወይም ዋናውን ለምን መረጥከው?
ለምን ይህን ርዕስ መረጥከው?
አዎ እንግዲህ ምንድን ነው እግር ኳስ እርዳታና ዲያስፖራ ማለት እግር ኳስ ስለ ኢትዮጵያ እግር ኳስ ነው። ኢትዮጵያ እግር ኳስ እንደምታዩት ለ40 ዓመታት እግር ኳስ የማይሸቱ ሰዎች ነው የሚመሩት። ይሄንን ይቃወማል። ስለ እግር ኳሱ የሚያውቁ ሰዎች ሙያተኞች አንድ ቀን መርተውት አያውቁ። አሁን ኮሜርሻል ባንክም ተገንጥሎ ሲሄድ ኮሜርሻል ባንክ full time በሚሰሩ ባለሙያ በመሆኑ ሰዎች እንዲመራ ተደርጓል። ለምን? በባንኮች ስፖርት ክለብ ጊዜ በኮሚቴ ነው የሚመራው። እግር ኳስ ደግሞ በኮሚቴ መመራት ካለበት አደጋ አለው። የኢትዮጵያን ስፖርትም ለ40 ዓመት አይተነዋል። አንዴ ጀነራል ይመራዋል፣ አንዴ ኮሎኔል ይመራዋል፣ ስለ ኳሱ የማያውቁ፣ አንዴ ደግሞ በፋይናንሱ ተብሎ ባለሀብት ይመራዋል፣ እውቀት ባለው ተብሎ ዶክተር ይመራዋል። ይሄ ትክክል አይደለም። Football ፌዴሬሽንም ቢሆን መመራት ያለበት ስለ እግር ኳሱ በሚያውቁ ሰዎች ነው። ስህተቱ ይሄ ነው። ስለዚህ ይሄ መጽሐፍ እግር ኳስና ኮሚቴ በሚለው ስንት ጥፋት እንደተሰራ አብራርቶ ይጽፋል፣ ይገልጻል። እግር ኳስ በሚለው እርዳታ ደግሞ እርዳታ ብዙ የተቸገሩ እግር ኳስ ተጫዋቾች በእግር ኳስ ተጫዋቾችና ደጋፊዎች መረዳጃ ማህበር ተረድተዋል። ቅድም እንዳልኩት ውጪ ተልከዋል። እንደገና የታመሙ ብዙ ታክመዋል። ይሄ መጽሐፍ ከነ ፎቶአቸው የተረዱትን ተጫዋቾች ይገልጻል። ዲያስፖራ የሚለው ደግሞ የእግር ኳስ ተጫዋቾችና ደጋፊዎች ማህበር የተቋቋመው በዲያስፖራው እዚህ ባሉ ዲያስፖራዎች፣ እዚህ ባሉ ቀና አስተሳሰብ ባሉ ዲያስፖራዎች ባላቸው ዲያስፖራዎች ነው የተቋቋመው። ስለዚህ እዚህ እየኖሩ ትልቅ እርዳታ ለተቸገረው ተጫዋች ያረጉ ዲያስፖራዎች አሉ እዚህ ሀገር። ስለዚህ ዲያስፖራ ያልኩበትን ምክንያት ይሄ ነው።
መቼ ነው የተቋቋመው ማህበሩ?
ማህበሩ በሁለት እዚህ ሀገር 2009 ነው የተቋቋመው ቺካጎ ላይ እዚህ ሀገር።
Okay።
እኛ ሀገር ግን ወደ እኛ ሀገር ሲመጣ ማህበሩ ፍቃድ ለማውጣት 2 ዓመት ፈጅቶብናል። ለምን? የማህበራት ኤጀንሲ በፖሊሲ መቀየር ምክንያት ለ2 ዓመት ተዘግቶ ነበር።
እና ከዛ በኋላ ፍቃድ ካወጣን በኋላ ነው ህጋዊ የሆን ነው። ፍቃድ ከሌለህ ህጋዊ ሆነ መንቀሳቀስ አትችልም፣ መሰብሰብም አትችልም። ለምን? ፍቃድ የለንማ። ስለዚህ እንዲህ አይነት ነገር ስላለ ማህበሩ 2004 ሚያዝያ 11 ነው ፍቃድ ያወጣው።
አባላት አሉት። እንዴት ነው ማህበሩ የራሱ መተዳደሪያ ሕግና ደንብ ይኖረዋል እንግዲህ ፍቃድ ሲያወጣና እንዴት ነው እስቲ እንደው እነማን አካቷል?
ፍቃድ እንግዲህ
Active።
በምን ሁኔታ ነው እንቅስቃሴ የሚያደርገው?
አዎ ማህበሩ እንግዲህ ፍቃድ ሲያወጣ ማህበራት ኤጀንሲ ስትሄድ አባላት ያስፈልጉታል። መስራች አባላት አሉት። እንደውም ከመስራች አባላቹ አንደኛው አሰግድም ነበር። እንደገና ደግሞ እኔ ያለው ጌታ ዘሩ by the way እኔ በሌለውበት ነው ፕሬዚዳንት አድርገው የመረጡኝ። ከዛ አባላቱም ሰበሰብን። ከዛ በኋላ ፍቃዱን አወጣን። ያለ አባላት ፍቃድ ሊወጣ አይችልም። አባላት ከሌለ ፍቃድ ልታወጣ አይችልም። ለምን? ህግና ደንብ አለው። መተዳደሪያ ደንብ አለ። እኛ ራሳችን የራሳችን በራሳችን መተዳደሪያ ደንብ እንጂ በአሜሪካ መተዳደሪያ ደንብ እኛ አንተዳደር። የራሳችን ፍቃድ ነው ያወጣነው። ስለዚህ በዛ መልኩ ነው የቀጠለው። ብዙ ኳስ ተጫዋቾች ነበሩ ከኛ ጋር፣ ግን እኔና ክበበው አሁን አሜሪካን ሀገር ሄዷል፣ ካናዳ ነው ያለው ክበበው ጸሐፊ ነበር። እነዚህ ሁሉ ግማሾቹ ውጭ በመሄድ ግማሾቹ ራሳቸው በማቆም ማህበሩ እኔና ጌታ ዘሩ ላይ ትከሻ ላይ ወደቀ። ይህንን ፍቃድ ግን ታግለን አወጣ።
መልካም ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው። በዛሬው ዝግጅታችን በዚህ ሰዓት ላይ ከቀድሞ የኢትዮጵያ ንግድ ባንክ ታዋቂ ተጫዋች ሸዋረጋ ደስታ እንዲሁም ከኢትዮጵያ የተጫዋቾች እና እንደዚሁም ደጋፊዎች ማህበር ፕሬዚዳንት ከሆነው ሸዋረጋ ደስታ ጋር እየተወያየን ነው የምንገኘው። በዋነኛነት በቅርቡ ይህንን መጽሐፍ እግር ኳስና እርዳታና ዲያስፖራ የሚለውን መጽሐፍ አሳትሞ ይገኛል። በዚህ ዙሪያ ማብራሪያዎች እየሰጠን ነው የሚገኘው። ከጥቂት ደቂቃዎች በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
በመከታተል ላይ የምትገኙት የስፖርት አሜሪካ ፕሮግራማችን ነው። ተመልካቾቻችን፣ እዚህ ስቱዲዮ አቶ ሸዋረጋ ደስታ ይገኛል። የኢትዮጵያ እግር ኳስ ተጫዋቾችና ደጋፊዎች ማህበር ፕሬዚዳንት። በቅርቡ ባሳተመው እግር ኳስ እርዳታና ዲያስፖራ በሚለው መጽሐፍ ዙሪያ አንዳንድ ነገሮችን አሁንም እናነሳለን። እንደው ምናልባት ሸዋረጋ ቅድም ስለዚህ ስለ መጽሐፉ content ስታነሳልን በተለይ እግር ኳስ ኢትዮጵያ ውስጥ እየተመራበት ያለው ሁኔታ ወይም ባለሙያ ባልሆኑ ሰዎች ነውና ይሄ ይታያል በተደጋጋሚ ጊዜ፣ ይሄ መስተካከል አለበት ወይም በትክክለኛ ባለሙያዎች መመራት አለበት የሚል ነጥብ አንስተህ ነበርና እንደው እዛ ላይ እዚህ መጽሐፉም ውስጥ ከተነሳ አይቀር እነዚህ ባለሙያዎች እነማን ነው መሆን ያለባቸው? ወይም ደግሞ ባለሙያዎች ስንል እነማንን ማካተት አለበት?
አዎ እንግዲህ ምንድን ነው ቅድም እንዳልኩት እግር ኳሱ ለ40 ዓመታት ከአቶ ይድነቃቸው በስተቀር የመሩት ሰዎች የማይመለከታቸው ናቸው። አሁንም ፌዴሬሽን ያሉት የማይመለከታቸው ሰዎች ናቸው። እኛ ሀገር እግር ኳስን ተጫውተው በክለብ ደረጃ በ national team ደረጃ ተጫውተው ስለ እግር ኳሱ የሚያውቁ ሰዎች ሞልተዋል፣ ብዙ አሉ። ግን የሚያስጠጋቸው ሰው የለም። እኔ አንድ ጊዜ አብይ ሃይማኖት እንደ አንተነህ ፈለቀ ያሉ አብይ ሃይማኖት ልግባ አለ ስራ አስፈጻሚ ውስጥ ሄደን አዲስ አበባ ለማስፈረም ሲሄድ ሞልቷል አሉት። ምንድነው? ምን ማለት ነው? ኢትዮጵያዊ ነው ልጅ።
ለማስፈረም ማለት
እንግዲህ አምስት ክለብና አዲስ አበባ ፌዴሬሽን ስራ አስፈጻሚ ውስጥ ለመግባት ለመወዳደር ይፈርምላል።
እጩ ሆኖ ለመወዳደር
ሞልቷል አሉት። ሞልቷል ማለት ምን? ራሳቸው ግን ይወዳደራሉ እዛው ሆነው። ይሄን ነው መታገል ያለብን። ይሄን ነው ግን ስፖርተኛው መብቱን አያስከብርም።
እዚህ እንኳን ፌዴሬሽን ውስጥ አንድ ስፖርተኛ የሚመራ አለ? የለም። ለምን አንታገልም እንዴ? መታገል ነው ያለብን። እኛ ኮሜርሻል ባንክ አደረጃጀቱ የሚገርም ነው። ኮሜርሻል ባንክ እኔ የሰራውበትም ድርጅት ነው። ብዙ እስከ ጥግ ድረስ የተማሩ ሰዎች ያሉበት ነው። ዩኒቨርሲቲ ማለት ነው። ከስራ አስኪያጆች ጀምሮ እስከ ፋይናንሱ ድረስ ስለ ስፖርቱ የሚያውቁ ሰዎች ናቸው ያሉ። የሚገርም አደረጃጀቱ full time ነው የሚሰሩት። ስለ ስፖርቱ ያውቃሉ። በዛ መንገድ ነው የሄደው። አሁን ንግድ ባንክ ሁሉም ክለብ የኮሚቴ ዘመን ማክተም አለበት፣ መቆም አለበት። እዚህ ጋር ኮሚቴነት ሁላችንም እንጀራችን አይደለም፣ ግን ስሩ ስትባል ትሰራለህ እንጂ በባለሙያ ነው ኳሱ መመራት ያለበት። አሁንም ኢትዮጵያም ሄጄ ይሄን መጽሐፍ የሚጠቅሰው ይሄ ነው። ኳስ ኳሱን የሚሸጡ ሰዎች መፈጠር አለባቸው።
እዚህ ላይ ግን እንደው በክለብ የሚሆን በብሔራዊ በፌዴሬሽን ውስጥ አስተዳደራዊ የሆኑ ስራዎችን የግድ ባለሙያዎች እንዲመሩት አይጠበቅም። ነገር ግን ዋናው ነገር የአደረጃጀቱ ጉዳይ ነው፣ የመዋቅሩ ጉዳይ ነው። እርግጥ ነው ባለሙያዎች ያስፈልጋሉ፣ በባለሙያዎች መሰራት አለበት፣ የሙያ ጉዳይ ነው። ግን አስተዳደራዊ የሆኑ ነገሮች ውሳኔ ለመስጠት ወይም ደግሞ አስተዳደራዊ በሆኑ ጉዳዮች ላይ ደግሞ የግድ ስፖርተኞች ሆነው ማለፍ የለባቸውም። በዛ ደረጃ አይጠበቅም እና ይህንን እንዴት ማስታረቅ ይቻላል?
አዎ ችግሩ እንግዲህ ይሄ ነው። ከበፊት ጀምሮ ይነሳል። ቅድም እንዳልኳችሁ አንደኛ ነገር ምንድን ነው አስተዳደራዊ ስራ ማለት ምን ማለት ነው? ስፖርቱን የሚመራ ሰው ነው አይደል? ግን እግር ኳስን ተጫውተው በደህና ደረጃ እግር ኳስን ተጫውተው ስለ አስተዳደር የሚያውቁ ከማንም የማይጠብቁ ኳስ ተጫዋቾች አሉ። ማንም አያቀርባቸው። በቃ ማንም አያቀርባቸው።
እንደው በዛ ውስጥ እንደ ማሳያ ልትነግረን የምችለው experience አለ በአንተ እንትን ውስጥ ከተጫዋችነት እስከ በፌዴሬሽንም በክለብም ስራ አስፈጻሚ የሆነ ቴክኒክ አካባቢ ላይ ሰርተሃል እና እንደው ምክንያት አሁን እንደዚህ ነው ብሎ ለመደምደም የሚያስችል መነሻ የሚሆኑ ማሳያዎች አሉ?
አዎ እኔ እንግዲህ ምንድን ነው በባንኮች ስፖርት ክለብ ኳስ ተጫዋች አለሁ። ከዛ የቴክኒክ ኮሚቴ ሰብሳቢ ነበርኩኝ። በመቀጠል ስራ አስፈጻሚ ውስጥ ገብቻለሁ። ያየሁት ብዙ ነገሮች አሉ። አሰልጣኝ በድምፅ ብልጫ ይመርጣሉ። ይህን ተዋግቻለሁ። አሰልጣኝ እንዴት ሙያተኛ በድምፅ ብልጫ ትመርጣለህ? እኔ በባንኮች ስፖርት ክለብ ስጫወት የባንኮች ስፖርት ክለብን ለ6 ዓመት ፕሬዚዳንት ሆኖ የመራ ሰውዬ ነበር። እሱ እኛ ስንጫወት በስንት ጎል ነው የሚቀያየሩት ያለ ሰው ግን የባንኮች ስፖርት ክለብን ለ6 ዓመት መራው ፕሬዚዳንት ሆኖ።
በስንት ጎል ነው የሚቀያየሩት?
አዎ በሰዓት መሆኑን እንኳን አያውቅም።
ተጫዋች እንዴት እንደሚቀየር
አየህ football ይሄ ሰውዬ በሰዓት መሆኑን እንኳን አያውቅም። ስለዚህ ብዙ ውስብስብ ነገር አሁን ኢትዮጵያ ለነገሩ ከኮሚቴ ስርዓት እየወጣች ነው። ለእውነት ከሆነ ለምን ሁሉም ሰው በባለሙያ የተማሩ ሰዎች እየመጡ እየተኩት ነው ያሉት። ስለዚህ እንዲህ አይነት ነገር ነው ያለው።
እንደው ያው አሁን በጨዋታችን ያነሳ ነው የዚህ የአስተዳደራዊ የእግር ኳሱን ወይም ስፖርቱን ማስተዳደር ላይ አንዳንድ ነገሮች ይነሳሉ። ምናልባት አንድ ነገር እዚሁ ላይ ልበል ብዬ ነው። አስተዳደራዊ ስራ ውስጥ ስፖርቱን የሚያውቁ ሰዎች በአስተዳደር ውስጥ ያሉ ለምሳሌ sport management የተማሩ ሰዎች ቢሆኑ more effective ይሆናሉ። Specifically ደግሞ football ም ቢሆን የ football management፣ basketball ም ቢሆን እንዳልከው more ከሙያው ጋር related የሆኑ management ኡንም የተማሩ ቢሆን ጥሩ ነው ሲባል ያው እንደዚህ አይነት ሀሳቦች ይነሳሉ። ወደ መጽሐፍ ልመለስና ይህም መጽሐፍ በመጻፌ የሆነ ነገር አሳያለሁ ወይም ቢጨመቅ ሲጨመቅ እንደው output ኡን እስኪ አስቀምጠው ብለህ እንዴት ትገልጸዋለህ? በዋናነት ምን ሊያደርግ ይችላል ብለህ ታስባለህ?
እኔ ይህ መጽሐፍ ስጽፍ ትልቁ ነገር በ2006 ዓመተ ምህረት አሜሪካን ባለው ማህበርና ኢትዮጵያ ባለው ማህበር የተነሳው ውዝግብ ነው እንድጽፍ የሚያደርገኝ። እና ይሄ ምንድን ነው ትምህርት ይሆናቸዋል። እዚህ ላሉ ዲያስፖራዎች፣ የማህበሩ አመራሮች፣ ሌላውን የሚያሳሳቱት አመራሮች ትምህርት ይሆናቸዋል። ይሄ ለምንድን ነው? ህግና ደንብ የሚባል ነገር አለ። ማንም ሰው ህግና ደንብ የማያከብር ከሆነ አስቸጋሪ። ስለዚህ ይሄ መጽሐፍ እነሱ ህግና ደንብን እንዲያከብሩ ትምህርት ይሰጣቸው።
እነማን ናቸው?
አመራሮቹ የእግር ኳስ ተጫዋቾችና ደጋፊዎች ማህበር አመራሮች አሉ።
እዚህ
ፕሬዚዳንት አብዲ ነው። ምክትል ፕሬዚዳንት መንግስቱ ሁሴን ነው። ጸሐፊ ታዱ ነው። ሌሎቹ እነ ካሳዬ ገንዘብ ያዥ ምናምን አሉ። እነ ማህደር ምናምን
ሌላ እዚህ ሀገር ራሱ የቻለ ማህበር
አለ። ሌላ ማህበር አለ። እዚህ ማህበር ሌላ ማህበር አለ። እሱ ማህበር እኛን ለምን መሰለህ እግር ኳስ ተጫዋቹ የተቸገረው ያለው ኢትዮጵያ ነው። ስለዚህ ያ ማህበርም የተቋቋመው በእነዚህ አማካኝነት ነው። ለምን እነዚህ የሚረዱትን ገንዘብ የምንሰጥላቸው የኛ ማህበር ነው። አየህ፣ የኛ ማህበር ስለሆነ በኋላ ላይ 2006 ላይ 2005 ላይ እንመጣለን አሉ። የት?
ኢትዮጵያ
ኢትዮጵያ። ደወሉና ትመጣላችሁ? አዎ። ለምን? ገንዘብ ለመሰብሰብ። ገንዘብ ለመሰብሰብ ትመጣላችሁ? አዎ። ጊዮርጊስና ቡናን እናጫውታለን አሉ። 2005። ከዛ ተው ታዱ፣ እናንተ 40 ሆናችሁ ስትመጡ ቢያንስ $1500 ታጠፋላችሁ። ይሄ ደግሞ በ2005 rate ወደ 1.2 ሚሊዮን ብር ይመጣል። ቡናና ጊዮርጊስን ብታጫውቱ 250 ሺህ ብር ብታገኙ ነው ቢሞላ፣ የስቴዲየሙን size ስለምናውቀው ስላቸው፣ no no no፣ የምንመጣው ማህበሩን ለማስተዋወቅ፣ ሌላው ደግሞ እናንተን አንተንና ጌታን ለማመስገን ነው የምንመጣው። ስለዚህ ይሄ ነገር ምንድን ነው? ለዚህ ነው የምንመጣው ሲሉ መጡ። እንመጣለን አሉ። ስቴዲየሙ አስፈቅድላቸው። ወዲያው ስቴዲየሙ ከተፈቀደ በኋላ ታዱ ደውሎ በጣም ነው የምናመሰግነው፣ እንመጣለን በቃ። አብዲ ደውሎ እንደገና ሸዋ በጣም ስላስፈቀዳችሁ ደስ ይለናል፣ ግን እኛ ብንመጣ እናንተ ምንድን ነው የምታደርጉልን አሉ። ይሄ ከእናንተ የሚረዳ ማህበር ነው አብዲ፣ ምን እናደርግላችኋል? እናንተ እየረዳችሁት እኛ ምን?
ሁለት ማህበር ነው ያለው ማለት ነው። ኢትዮጵያና እዚህ ሲቋቋምም እንደዛ ነው የተቋቋመው።
አዎ ሲቋቋምም እንደዛ ነው።
አንድ ነው አላማው ወይስ በአንድ ህግ ነው የሚተዳደረው?
አላማው አንድ ነው። አላማው አንድ ነው። መተዳደሪያ ደንቡ ግን አንድ አይደለም።
ሁለት የተለያየ ነው ማለት ነው።
ሁለት የተለያየ ነው። ግን ለምን መሰለህ አሁን ፊፋ ለኢትዮጵያ 250 ሺህ ዶላር ገንዘብ ይሰጣል አይደል እንዴ? ይሰጣል። ያን ገንዘብ እሰጣለሁ ብሎ በጠቅላላ ጉባኤው ጣልቃ አይገባም፣ አያዝም። ለምን? ገንዘቡ ይቀራል እንጂ አያዘ። ኢትዮጵያ ለምን የራሷ መተዳደሪያ ደንብ ያላት ናት። የእኛ ማህበር እንደዚሁ ነው።
ያው ዞሮ ዞሮ በፊፋ ህግና ደንብ
ደንብ ነው የሚሄዱት። ግን ምርጫ ውስጥ ይገባል። መንግስት ጣልቃ ካልገባ በስተቀር ፊፋ አይገባም፣ ጣልቃ አይገባም። እኛም ውረዱ አሉን። እኛን ሳይመጡ ቀሩና በ2006 ልንመጣ ስለሆነ እናንተ ዘመናችሁን ጨርሳችኋል ውረዱ አሉ።
መተዳደሪያ ደንቡ እንደው ላቋርጥህና የተለያየ ነው አይደለም? ነው አንድ መተዳደሪያ ደንብ ነበር ሁለቱ ፌዴሬሽን የሚተዳደረው የተለያየ ነው።
አይ የለንም። አይ እነሱ የራሳቸው አላቸው።
ስለዚህ የራሳችሁ የራሳችሁ mandate ይኖራችኋል ማለት ነው።
አዎ
ሌላው እንደው በጣም ግልጽ ለማድረግ ከዚህ ከአሜሪካን ሀገር ወደ እናንተ ማህበር እርዳታ ይመጣ ነበር።
አዎ
ያ formal የሆነ ነው።
አዎ። እዚህ ላይ አሁን መጽሐፉ ላይ እኛ እርዳታ ሲልኩልን ራስ ሆቴል አዘጋጅተን በራሳችን ገንዘብ እኔና ጌታ ዘሩ cookies አዘጋጅተን ለስላሳ ሻይ ምናምን አዘጋጅተን ታዋቂ ሰዎችን ጠርተን፣ እዚህ መጽሐፉ ላይ ታያለህ ፎቶውን፣ ታዋቂ ሰዎችን ጠርተን ጋዜጠኞችን ጠርተን፣ እግር ኳስ ተጫዋቾችን ጠርተን ነው የተላከውን 100,000 ብር ከተላከ 100,000 ብር የምንሰጠው።
Formal
ተመልካቾቻችን፣ አሁን ደግሞ እስቲ ወደ አንድ ሌላ ዝግጅት እንውሰዳችሁ። ቀደም ሲል ሸዋረጋ እንደገለጸው ሁሉ አሁን ደግሞ ወደ አንድ የቀድሞ ታዋቂ ተጫዋች እንግዳ አድርገን ጋብዘነዋል። ወደ እሱ እንወስዳችኋለን። እንግዳችን የቀድሞው ታዋቂ ተጫዋች ኃይሌ ካሴ ነው። ኃይሌ ካሴ ወይም በቅጽል ስሙ ኃይሌ ኳሴ በዚህ በአሜሪካን ሀገር መኖር ከጀመረ ረጅም ዓመታትን አስቆጥሯል። ነገር ግን በኢትዮጵያ እግር ኳስ አጠቃላይ ሁኔታ ላይ የተለያዩ ሀሳቦችን በማንሳት ከባልደረባዬ ሚሊዮን ባልካቸው ጋር ቆይታ አድርጓል። በኢትዮጵያ የስፖርት ፌዴሬሽን ዓመታዊ ፌስቲቫል ላይ በመገኘት ነበረ ኃይሌ ካሴን እንግዳ ያደረግነው። ወደ እሱ ዝግጅት እናምራና አብረን እንከታተል።